ከጽዮን መውደቅ ጀርባ የሆነ ነገር ያለ ይመስለኛል። ገኒም ብትሆን በመጠራጠር ላይ ትገኛለች። ስለተጠራጠረችም ለኤፍራታ እየጠየቀቻት ነበረ። እኔ ምልሽ ኤፉዬ ግን የሆነ ሰው ገፍትሯት አይመስልሽም? ትላታለች። ከዛም ኤፍራታ ማለት እንዴት እንደዚህ ልታስብ ይቻልሽ ገኒዬ ስትላት፣ አይ ጽዮን እኮ በጣም ጠንቃቃ ልጅ ናት። ሽንት ቤት ራሱ ውሃ ካለ ከቻለች ወልውላ ካልቻለች ደግሞ ገንዬ ነይ አጽጂልኝ ብላ ነው የምትገባው። ይህን ነገር እንዴት ሊሆን ቻለ? እንዴት ሊሆን ይችላል? ማለትም ውሃ ቢኖር ውሃ ዳልጧት አትወድቅም አይነት ነገር ነው። ምክንያቱም እሷ በጣም ጎበዝ ስለሆነች ስለምትጠነቀቅ ውሃውን እያየች ሳትወለውል ወደ ሽንት ቤት እንደማትገባ ነው የተረዳችው ገኒ ማለት ነው። ምክንያቱም ጽዮን በጣም ጎበዝ ናት፣ ጠንቃቃ ናት እያለች ትገኛለች። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ ተለቆልናል። እንደምታስታውሱት ጽዮን እራሷን ስታለች፣ ሽንት ቤት ውስጥ ወድቃ ተገኝታ አሁን ወደ ሐኪም ቤት ነው ያለችው። እና እንግዲህ ከዚህ ከጽዮን መውደቅ ጀርባ ምን አይነት ነገር ነው ያለው? ምን ተከስቶ ነው? ሰው ገፍትሯት ነው ወይንስ እራሷ ናት የወደቀችው? እያሉ እንግዲህ ገኒና ኤፍራታ kitchen ውስጥ ሆነው እየተወያዩ ይገኛሉ። ገኒና ኤፍራታ kitchen ውስጥ ሆነው ሳለ ገኒ ኤፉዬ እንደው እስኪ ለጽዮን ጸልዩ ወደ ቀልቧ እንድትመለስ አእምሮዋ እንዲሰራላት ትላታለች። ከዛም ገኒ ቀጠል ታረግና እኔ ምልሽ የምትወደውን ነገር እንስራላት እንዴ? ምናልባት እኮ ለማስታወስ ይረዳት ይሆናል ትላታለች። ከዛም ኤፍራታ አዎ፣ ግን ከቅርብ ጊዜ ወዲህ የተፈጠረው ምንም ነገር አታስታውስም ይመስለኛል። ከ6 ወይም ከ7 ዓመት በፊት ያለውን ነገር ነው የምታስታውሰው። ከዛ በኋላ ያለውን ነገር አታስታውስም ስትላት፣ ገኒ ደግሞ ወንድሟን ግን ታስታውሰዋለች አይደል ትላታለች። ኤፍራታ ቢሆን ደስ ይለኛል ገኒዬ፣ ብታይ እኮ በጣም ነው የምታሳዝነው። እኔን እራሱ እኮ አታስታውሰኝም። ከናታንም ጋር ሲያወሩ ድሮ ያደረጉትን ነገር ነው የምታስታውሰው ትላታለች። ከዛም ገኒ ስለዚህ ትልቅ የቤት ስራ አለብን በይኛ ትላታለች። ከዛም ኤፍራታ አዎ ብዙ ኃላፊነቶች ይኖሩብናል። እንግዲህ ልትሰድበን ልትናገረን ትችላለች፣ ግን ልንታገሳት ግድ ይላል ትላታለች። ከዛም ገኒ አዎ እንግዲህ በቻልነው አቅም የምታስታውስባቸውን ነገሮች እናደርጋለን። ለጊዜው እላይ ከምትወጣ አንቺ ክፍል ብታርፍ ይሻላል። የቤዛ ክፍልም ቢሆን የሆነ ጥሩ ትዝታ የለውም፣ አንቺ ክፍል ይሻላል ትላታለች። ከዛም ኤፍራታ እሺ እኔ ከምንም በላይ የምፈልገው የናታን ደስታ ነው። እሱ በጣም ተጎድቷል። ጽዮንን ከራሱ በላይ ነው የሚወዳት። በእሷ ደስታ ነው እሱ ሊደሰት የሚችለው። እሷ ከተደሰተች ይደሰታል፣ ካዘነች ደግሞ በዛው ልክ ያዝናል ትላታለች ኤፍራታ። ከዛም ገኒ ምን ይደረግ እንግዲህ ያለችው አንድ እሷ ናት። አሁን ሰላም ሆኖ ተረዳችው ስንል እንደዚህ አይነት ነገር ተፈጠረ ትላታለች። ከዛም ቀጠል አድርጋ እኔ ምልሽ ኤፉዬ ወይ ገኒዬ ግን ሰው ያጠቃት ወይም ደግሞ የገፈተራት ይመስልሻል? ትላታለች። ኤፍራታም በመደናገጥ እንዴት እንዴት እንደዛ ልታስብ ይቻልሽ? ማን እንደዛ ሊያደርግ ይችላል? ቆይ ያየሽው ወይም የተጠራጠርሽው ነገር አለ ስትላት፣ ገኒ አይ እንደዛ ማለቴ ሳይሆን ፂ በጣም ጠንቃቃ ልጅ ናት። ከዚህ በፊትም እንደዚህ አይነት ነገር ተፈጥሮ አያውቅም። ወደ መጸዳጃ ቤት እንኳ ስትገባ ውሃ ካለ አጽድታ ነው። እንደዛ ባይሆን እንኳ ገኒ ነይ ወልዌሌ ብላ ነው የምትገባው። እንዴት ሊሆን ቻለ ትላታለች። ከዛም ኤፍራታ እሱን አውቃለሁ፣ እኔስ ስልችት ያለኝ ነገር ቢኖር ከዚህ ቤት ያሉትን ሰዎች መጠራጠር ነው ትላለች። ከዛም ይሄ ነገር እዚህ ጋር ያበቃል። ሉሊት ሉሊት ከቤዛ class ገብታ አልጋው ላይ ቁጭ ብለው ቤዛ አይ አንቺ ባልሽው ነገር በአንዱም ነገር አልስማማም ትላታለች። ከዛም ሉሊት እንዴ ለምን? ይህ እኮ ለሁለታችንም ጥቅም አለው ብዬ ነው ትላለች። ቤዛ እንደነገርኩሽ ከሆነ ከዚህ በኋላ ለማንም ሰው ክፉ መሆን አልፈልግም። ያው አንቺም ላታምኒኝ ትችያለሽ፣ ናታንም እንደፈለገ መሆን ይችላል። ከፈለገ ከኔ ጋር መሆን ይችላል፣ ካልፈለገ ደግሞ አላስገድደውም ትላታለች። ከዛም ሉሊት በመደናገጥ አአ ይሄ ነገር ግን ብትታየው ጥሩ ነው፣ ጤነኛ አይደለሽም። እርግጠኛ ነኝ ወድቀሽ ጭንቅላትሽን የሆነ ነገር መጥቶሻል፣ ወይም ደግሞ በር ከፍተሽ ስትወጪ መጋኛ ነገር አጠናግሮሻል ትላታለች። ከዛም ቤዛ ሰው ጤነኛ ለመሆን መታመም ወይም ደግሞ መጋኛ መምታት አይጠበቅበትም። ከዛ ሉሊት ለማንኛውም ያልኩሽን አስቢበት፣ ደግሞ ከመምጣቷ በፊት ወስኝ ትላትና ትሄዳለች። ከዛ ቤዛ ኧረ አንቺ ብቻ ብልጥ ከዚህ ወሬ ለቃቅመሽ ሄደሽ ለሁሉም ሰው ልታወሪ እሱ መቼም አይሳካልሽም፣ ሁሌ ልጅነት የለም ትላለች ገኒ እያለች እንግዲህ ተረቷን እየተራረተች ትገኛለች። ቤዛ የእውነት ጥሩ ሰው ለመሆን ፈልጋ ነው ወይንስ ደግሞ የምትሰራውን የምታደርገውን ድርጊት አውርታ ሉሊት እንዳለችውም ሄዳ ለሰዎቹ ሁሉ ትናገርብኛለች ብላ አስባ ነው? እኔ እንደዛ ይመስለኛል የእውነት ለመናገር ማለት ነው። አሁን እዚህ ጋር ጥያቄ እየሆነባቸው ያለው እንዴት ጽዮን ልትወርቅ ቻለች? ምክንያቱም እሷ በጣም ጠንቃቃ ልጅ ናት። ሽንት ቤት ውስጥ ውሃ ራሱ ካየች ወልውላ ካልቻለች ደግሞ ገኒን ነይ አጽጂልኝ ብላ እንደምትገባ ነው እዚህ ጋር ገኒ እየተናገረችው። ይህ ማለት ራሷን በጣም ትጠብቃለች፣ እንዲሁም ደግሞ ጠንቃቃ ልጅ ናት ማለት ነው። እናም ይሄ ነገር አሁን በመከሰቱ የሁሉም ጥያቄ ነው ይመስለኛል። ቤዛ ከጽዮን መውደቅ ጀርባ እጁ አለበት ብዬ አስባለሁ፣ እኔ እንደ ራሴ ማለት ነው። እናንተስ ምን ትላላችሁ? የጽዮን መውደቅ ከመውደቋ ደግሞ ሁሉን ነገር መርሳቷ እንደዚህ ማስታወስ አለመቻሏ የእውነት በጣም ነው የሚገርመው። እንዲሁም ደግሞ በባለፈው ክፍል ላይ እንዳያችሁት ሉሊት ጋር ደውሎ ያፌት ስልክ ሲያወራ አንቺ የሆንሽ ነገር ለምንድን ነው ስልክ የማታነሺው ምናምን ሲላት፣ ሉሊትም ደግሞ አልተመቸኝም ነበር ለዛ ነው አለችው። እንዲሁም ጽዮን እንደወደቀችና ሐኪም ቤት እንዳለች ስትነግረው ያፌት በጣም ነው የደነገጠው። ለምን እንዴት እንደዚህ ሊሆን ቻለ ስትለው ሲላት፣ ምነው አንተ እንደዚህ ደነገክ? ለጽዮን ይሄን ያክል እንደዚህ ለምን ሆንክ? ደስ የሚለው ነገር ምንም ነገር ማስታወስ አትችልም ስትለው በጣም ነው የተደናገጠው። ይሄ ነገር ያጠራጥራል። ጠርጥር አልጠረጠራችሁም? ማለትም ያፌት ጽዮንን ይፈልጋት ነበር ነው ማለት የሆነ ለጥሩ ነገር ነው የሚፈልጋት ወይንስ ለመጥፎ ነገር ይፈልጋት ነበር ነው? በጣም ነው የደነገጠው። እውነት ለመናገር ሉሊት ራሷን ስታ እኮ ሽንት ቤት ውስጥ ወርቃ ተገኝታ ሐኪም ቤት ነው ያለችው ብላ ስትለው በጣም ነው የደነገጠው። ያ ማለት ያፌት ለጽዮን ምን አስቦላት ነው እንዴት እንደዚህ ሊደነግጥላት ቻለ የሚለው ነገር የሁላችንም ጥያቄ ነው ማለት ነው። እንግዲህ ይህንን ድራማ ሁላችንም በጉጉት ነው የምንጠብቀው። መጨረሻው ምን ይሆን? እንዲሁም ደግሞ ቤዛ የእውነት ጥሩ ሰው መሆን ፈልጋ ነው አሁን ካለችበት ተንኮል ካለችበት መጥፎ ነገር ለሰዎች ያላት አስተሳሰብ ምን እንደሆነ ታውቃላችሁ። በተለይ ለኤፍራታ ያው ኤፍራታን የማትወድበት ምክንያት ሁላችሁም ጠንቅቃችሁ ታውቃላችሁ፣ ናታንን እንዳትወስድባት ነው። እናም እንግዲህ እውነት እሷ ጥሩ ሰው ልትሆን ነው ወይንስ ደግሞ አውቃ ነው ሉሊትን እየሸወደቻት ነው? አንቺም ላታምኒ ትችያለሽ፣ ግን ደግሞ ከዚህ በኋላ እኔ በማንም ሰው ላይ ክፉ መሆንን አልፈልግም፣ ወደ ራሴ ተመልሻለሁ አይነት ነገር እየነገረቻት ነው። ሉሊት ደግሞ ያው ስለተጠራጠረቻት ስለነቃችባት ይሄ ነገር ልክ አትመስልኝም፣ መታየት አለብሽ፣ ጤነኛ ሆነሽማ እንደዚህ ልትይ አትችይም፣ እንዴት ይሄን አስተሳሰብ መጣልሽ እያለች ነው እንግዲህ ሉሊትም ያው አስቢበት፣ ጽዮን ከሐኪም ቤት ከመውጣቷ በፊት አንቺ የራስሽን ነገር አስተካክይ ብላት ነው ትታት የሄደችው። እናም ቤዛ ደግሞ አንቺ ብቻ ብልጥ እኔ ሞኝ ነኝ ወይ እያለቻት ነው። እንግዲህ ይህን ድራማ የምትከታተሉ ሁላችሁም ለቤት አዲስ የሆናችሁ subscribe አድርጎ መጨረሻውን አብረን የምናየው ይሆናል።
አዲሶች subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ ለነበረን ቆይታ ከልብ አድርጌ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በዚሁ